በኢቢኤስ እንደቀጠለ ነው። እሁድን አብረን እያሳለፍን ስለሆነ ደስ ብሎናል። የተለያዩ የጥበብ ስራዎችን የምናሳይበት ሰዓታችን ላይ ተገኝተናል።
አዎ፣ ዛሬም እንደወትሮ ቆንጆ የጥበብ ስራ ከስቱዲዮ ወጣ ብለን እንመለከታለን። መልካም ጊዜ።
ሰላም ኢቢኤሶች፣ እንኳን ደህና መጣችሁ። ስሜ ደጀኔ ዘውድ ይባላል። አርክቴክት እና የስዕል ባለሙያ ነኝ። ስራዎችን ለማየት ወደ ውስጥ ግቡ። የስራው አይነት screw art ይባላል ወይም የብሎን art። የሚሰራው MDF ላይ ነው። MDF board በ18 ሚሊ thickness ላይ ማለት ነው። ከዛ MDF ላይ sketch ተደርጎ sketch የተደረገው ላይ grid ወጥቶ ተበስቶ ነው ብሎን የሚታሰረው። የሚታሰረው ብሎን ደግሞ 3D effect እንዲኖረው ተደርጎ ነው የሚሰራው ማለት ነው። ይሄ የመጀመሪያው ስዕል እንደ አጋጣሚ ሆኖ እጄ ስለገባ ነው እንጂ ለጓደኛዬ የሰራሁት ስራ ነው። በተቻለኝ መጠን 3D effect ኡን ለማምጣት ሞክሬያለሁ። ይህን ስራ የጀመርኩት አርክቴክት ነኝ እንደተናገርኩት እና ግቢ እያለሁም ከልጅነት ጀምሮም ስዕል አዘወትር ነበር። ከዛ ስዕሉን መሳል ብቻ ሳይሆን ለምን ለየት ያለ ነገር አልፈጥርም ብዬ inspire ያደረገኝ አንድሪው ማየርስ የሚባል ሰዓሊ አለ። በብሎን ነው የሚሰራው እና የእሱን ስራዎች implement ለማድረግ ሞከርኩና ያው እንደምታዩት ሞክሬ ለማሳየት በቅቻለሁ። ይሄኛው ስራ ደግሞ ያው እናትነትን ይገልጽልኛል ብዬ ያሰብኩት ነው። ያው እናትነት ሁሌም ልጇ ካጠገቧ ሆነም አልሆነም ታስባለች ለልጇ እና እዚህ ላይ እንደምታዩት እዚህ ላይ ያሉት እናት ሀሳብ ላይ እንዳሉ ያሳያል። ያው በተቻለኝ መጠን ወጣ ገባውን በስነ ስርዓት ልሰራው ሞክሬያለሁ። ያው color ኡንም black and white ያደረኩበት ነገር ሀሳብን ይገልጽልኛል ብዬ ስላሰብኩ ነው። ስራዎቼ አብዛኛው emotion ን የሚገልጽልኝና ለእኔ legend ብዬ የማስባቸውን ሰዎች portrait መስራት ያስደስተኛል አብዛኛውን ጊዜ። እዚህኛው ስራ ላይ ያለው ደስታን የሚገልጽልኝ ነገር ነው። Happiness የሚገልጽልኝ ነገር ነው። አሁን ፍየሏን ወደ ውስጥ ያስገባሁበት ምክንያት ምን ያክል ደስታው ከእሷ ጋር የተቆራኘ መሆኑን ለማሳየት ነው። ውስጡ መሆኗን ለማሳየት ብዬ ነው እሷን ያለ ብሎን የሰራኋት ማለት ነው። ይችኛዋ ያው እንደሚታየው ኢትዮጵያን በአንድ ነገር በአንድ ሴት ተምሳሌት ለመግለጽ ነው የሞከርኩት እና ኢትዮጵያ ሲባል በውስጧ ብዙ ብሔር ብሔረሰቦችን የያዘች ነች እንደሚታወቀው እና እላዩ ላይ እንደሚታየው ፋሲለደስ አለ፣ አዳማ ሐውልት አለ፣ ላሊበላ ያሉትን እንትኖች ያሉትን ቅርሶች ለማሳየት ሞክሬያለሁ። እዚህ ላይ በአንድ ሴትም ኢትዮጵያን ለመመሰል ሞክሬያለሁ ማለት ነው። ስራዎቹን ስሰራ ያው ስራው አድካሚ ነው። ብሎን ደግሞ ያው በሺዎች የሚቆጠሩ ብሎኖች ናቸው የሚጠይቁት፣ ትዕግስትም ይጠይቃል። የሚፈጀው ጊዜ ደግሞ ያው ከ3 ሳምንት እስከ ወር ሊሄድ ይችላል። ይሄኛው ስራ የመጀመሪያ ስራ ነው። ያው እንደ መጀመሪያ ስራ ብዙም 3D effect የለውም፣ ግን ቦብ ማርሌን ለመግለጽ ያው የተቻለኝን ነገር ሞክሬያለሁ። ስራው ላይ ከባዱ ነገር ያው ወጪ ነው። እነዚህ አሁን ያሳየኋችሁ ስራዎች ጠቅላላ ከኪስ አውጥቼ የሰራኋቸው ናቸው። እንደ ራሴ piece የተቀመጡ ናቸው እና ወጪ ላይ በጣም ከባድ ነው። ሲቀጥል ትዕግስትም ይጠይቃል፣ ፍጋትም ይጠይቃል። ከዛ ውጪ output ኡ ደስ ይላል። መጨረሻ ላይ ያለው output ደስ ይላል ማለት ነው። ይሄኛው ስራ ደግሞ ያው ሻለቃ ኃይሌ ገብረስላሴን portrait ለመስራት ነው የሞከርኩት። Portrait ኡን ስሰራ ያው እንደምታዩት ብዙ ብሎን ፈጅቷል እና በዚሁ አጋጣሚ ኃይሌም ፈቃደኛ ከሆነ እንደ ስጦታ ባበረክትለት ደስ ይለኛል። ስራው ስራው ሲሰራ ያው መጀመሪያ MDF ይመጣል። MDF board ኡ የሚመጣው ባለ 18 ሚሊ ነው። እሱን የማደርግበት ምክንያት ብሎን ከኋላ እንዳይወጣ ነው። ከዛ እላዩ ላይ sketch ይደረጋል። Sketch ከተደረገ በኋላ በየ8 ሚሊ ይሰመራል ማለት ነው። Grid ይሰመርለታል። ከዛ grid ኡ የሚሰመርበት intersection ላይ ብሎን ይበሳል ማለት ነው። አሁን ለምሳሌ መጀመሪያ የምንጠቀመው drill፣ እኔ የምጠቀመው ባለ 18 ቮልት drill ነው። መጀመሪያ በፑንታ ነው የምንበሳው፣ ምክንያቱም ብሎን ስናስር እንዳይጣመምብን ማለት ነው። እንደዚህ እያደረግን ሙሉ grid ኡ ይበሳል ማለት ነው። ይሄን አሁን የማሳያችሁ አሁን እንዲያልቅ ሳይሆን ያው ይሄ ስራ ከ2 ሳምንት እስከ 3 ሳምንት ይፈጃል እና የምጠቀማቸው ብሎኖች የተለያዩ size ነው ያላቸው። አሁን ማውጣት እቺ ባለ 6 ቁጥር ብሎን ነች። እሷን እያሰርኩ ላሳያችሁ። አሁን ስለተበሳ በቀላሉ ይታሰራል ማለት ነው። እነዚህን ስራዎችን መግዛትም ለሚፈልግ፣ order ም ለሚያደርግ፣ ለሆቴልም ይሁን ለግል ሰዎች ፎቶቸውን ቢልኩልኝ ሰርቼ ማስረከብ እችላለሁ። እና አድራሻዬ 0921 46 7201 ወይንም በቴሌግራም፣ ፌስቡክ፣ ኢንስታግራም ዴ አርትስ ብሎ ማግኘት ይችላሉ ማለት ነው። መጀመሪያ ፈጣሪ ማመስገን እፈልጋለሁ። ሲቀጥል ቤተሰቦቼም በ cost ም በሞራልም ሲያግዙኝ ነበር እና ለዚህ ስራዎች በደንብ እንዲተዋወቁልኝ የረዳችኝን Mrs ጆሊሱስ ወይንም ሀይሚን በጣም ማመስገን እፈልጋለሁ። ምክንያቱም በእሷ ምክንያት ነው እንዲህ እንዲተዋወቅልኝ የሆነው ስራዎቼ እና እሷን ላመሰግን እፈልጋለሁ። የቤቶች እዚህ ድረስ መጥታችሁ ስራዎቼን ስላያችሁ አመሰግናለሁ። ቻው።